ከዚህ በኋላ ባለቤቴ ሳሮን ናት። በትክክለኛ ስሟ ደግሞ ሳሮ ትባላለች።
ተፈራርመናል፣ ተጋብተናል።
በ script ስሟ ደግሞ ሳሮ ትባላለች። ያው ከዚህ በኋላ እናንተ እንድትደበሩና አብሶ ደግሞ ውጭ ያላችሁ ሰዎች ኢትዮጵያዊነት እንዲሸታችሁ ለእናንተ ተከታታይ ድራማ ይዘንላችሁ እየመጣ ነው የምንገኘው። ስለዚህ ሁላችሁም ጠብቁ። አሁን ስንት ሰዓት ነው?
አሁን 5 ሰዓት ከ20።
እንግዲህ አስበው ተመልካቾች፣ ከባድ ነው። ለማንኛውም እንግባ። አሬ by the way ከእሱ ጋር ደግሞ ምንድን ነው ይሄ ካሜራ? ሰላም በል።
እንዴት ናችሁ? ደግ ናችሁ?
ሰላም በል። ሰላም፣ እንዴት ናችሁ? ውድ የየቤት ቲቪ ተከታታዮቻችን እንደምን ሰነበታችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? እንዴት ናችሁ? ደህና ናችሁ? የእግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እንግዲህ ዛሬ ተመልሰን መጥተንላችኋል። አዎ ጠፍተናል፣ ትንሽ ጠፍተናል። እንደ ቪዲዮ ሰሞኑን እንዳለ እንደ መልቀቃችን ከሆነ ጠፍተናል አይደለ? እኛ ራሱ እኮ ይታወቀናል። By the way ተመልካቾቻችን፣ ቆይ ሰላም ቢያቸው መጀመሪያ።
አመሰግናለሁ።
እኔ ከጀመርኩ አላቆምም።
አዎ ልክ ነው። ስለዚህ እኔ መጀመሪያ እኮ እኔ ሰላም ብዬ እኮ ወደ አንተ ብሰጥ ይሻል ነበር።
Boring እንዳይሆንባቸው ብንቀባበል አሪፍ ነው።
እሺ እንዴት ናችሁ ተመልካቾቻችን? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተም እንግዲህ ባላችሁበት ደህና እንደሆናችሁ ተስፋ እናደርጋለን። ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። እንግዲህ ውዱ እጮኛዬ አዲስ ነገር ጀምሯል እና ያው ይቅናህ ይሳካልህ።
አሚን።
ግን በደንብ ዘርዘር አድርገህ ንገረን።
እኔ በደንብ አድርጌ ንገራቸው ስንት ደቂቃ ትጭናለሽ?
ይሻላል። ውሰድ።
የፈለኩ እንደሽ እንዳተኛ ደራሽን። እሺ እሺ ተመልካቾቻችን እንዴት ናቸው? ለእናንተ ደህና ናቸው ይመስገን። እንግዲህ ለእናንተ ቆንጆ ነገር አሪፍ ነገር እንግዲህ ተመልካቾቻችን በቅርቡ ይዘን እየመጣ ነው የምንገኘው። እሱ ምን እንደሆነ በመቀጠል እነግራችኋለሁ። እና ስንጠፋ ቅድም እንዳልኩት ስንጠፋ በጣም እኛ ራሱ ይሰማናል፣ እናውቀዋለን። ምክንያቱም ቪዲዮ ስንቀርጽ ቪዲዮ edit አድርገን ምናምን ነው የምንለቀው እና ያ ነገር ሲቀንስ እንደጠፋን ይሰማናል እኛም። እና የጠፋንበትን ምክንያት እንግዲህ ልንገራችሁ ተመልካቾቻችን። በቅርቡ እንግዲህ ከእግዚአብሔር ጋር ትንሽ ቆየት ብለናል ከጀመርን፣ ግን ሰሞኑን ተደራረቦብን ነው እና ተከታታይ ድራማ ለእናንተ ይዘንላችሁ መጥተናል ማለት ነው። ተመልካቾቻችን ጭብጭባ ይብረን። ለመጀመሪያ ጊዜ እንግዲህ ተመልካቾቻችን ፊልም ሰራው። ሌሎቹ ፊልም ላይ ፖሊስ፣ ለቀስተኛ ምናምን ሆኜ ነው የሰራሁት። ከዛ ውጪ እንደ ካሜራማን ምናምን ሆኜ ምናምን የሰራሁት እና ለመጀመሪያ ጊዜ እስቲ ይሄ ጥበበኝ ላፍሰው ይውጣ አልኩኝና እና ኢትዮጵያ ውስጥም እጥረትም ስላለ የወንድ actor ልነሳበት ብዬ እስቲ አይታችሁት እናንተ አስተያየት ሰጡኛላችሁ።
ዋና actor ነው።
እንዴት ነኝ ስራው ላይ እንዴት ነኝ ያለው ነገር?
ለመናገር እውነት እግዚአብሔር ራሱ ለማየት በጣም ነው የጓጓሁት ያንተን ሁኔታ ነው ማለት ነው። ያው dialogue አብረን እናጠናለን እዚህ፣ ያው ሲያነብ አነብለታለሁ አለ አይደለ ብቻውን እንትን ከሚል እና ሁኔታው character ኡ ምናምን በቃ የምር ማየት በጣም ነው የምፈልገው እና እኔም እስኪወጣ በጣም ነው የጓጓሁት።
እና ተመልካቾቻችን በቅርቡ በቅርቡ ማለት አሁን ለምን እናንተ ለምን አለማጓጓት ብለን ሰዓቱ ሲደርስ ነው already ይሄ ነገር አሁን ዛሬ ይፋ እያደረግን ያለ ነው። ለምን ከወር በኋላ ከሁለት ወር በኋላ ምናምን ብንላችሁ ምናልባት ያው ትንሽ ቆይባችሁ ስለሚችል ከአንድ ሳምንት በኋላ ተመልካቾቻችን የዛሬ ሳምንት ማለት በመስቀል እለት ማታ ላይ ይለቀቅላችኋል ተመልካቾቻችን። ይህ በመስቀል ማለት ዳመራ በሚበራበት ሳይሆን በመስቀል በ17 በዕለቱ ቀን ቅዳሜ ማታ ላይ እንለቅላችኋለን። በቅርቡ trailer ኡን እንለቅላችኋለን። Poster every ነገሩን በጠቅላላ እንግዲህ ሰሞኑን እንለቅላችኋለን ማለት ነው። እና መጀመሪያ ይፋ ለእናንተ ላድርግ ብዬ ነው። ማንም አልቀደመኝም።
እሺ ናሆም፣ እሺ ናሆም ደግሞ ስሙ ናሆም ይባላል።
ስሜ ማን ነው?
እንግዲህ ከናሆም ጋር ብዙ ጊዜያትን አሳልፈናል። የዋሸኝ ይሆን አላውቅም። እስቲ የምር በተመልካች ፊት እዚህ ቤት ስንት ሰዓት ነው የምገባው ከቀረጻ?
ተመልካቾቻችን እንግዲህ እስቲ ቪዲዮ እንግዲህ በመሀል በመሀል እያስገባሁላችሁ ነው። እንደምታዩት ነው። በጣም እያመሸን ነው የምንሰራው። በጣም ማለት በጣም እያመሸን ነው ስራውን በጣም ጥሩ ስራ ለመስራትና ለእናንተ አሪፍ ነገር ለማሳየት በጣም production ኑ በጣም አሪፍ ነው። በጣም best ነው። Script በጣም የሚገርም ነው። አስተማሪም በጣም አዝናኝም እና በጣም አንጠልጣይ ልብ አንጠልጣይም ነው እና በጣም አሪፍ ነገር ይዞ ለመውጣት፣ በጣም ቆንጆ ነገር ይዞ ለመውጣት በጣም ትኩረት ሰተንና ጊዜ ሰተን እየሰራ ነው የምንገኘው እና በቃ 6 ሰዓት ምናምን ነው ራሱ እየቆየን እየሰራን የምንገባው ቀን ሙሉ ማለት እና ሌሊት 6 ሰዓት ተመልካቾቻችን። ከዛ ጠዋት ደግሞ እንደዛው በሌሊት ነው ሄዳችሁ የምትጀምሩት እና ያው ከባድ ነው፣ ግን መጨረሻ ላይ finalize በጣም ደስ የሚል የሚሆነው እና more ደግሞ የእናንተን አስተያየት እስክሰማ በጣም ጓጉቻለሁ። ያው ስራዎቻችንን እናንተ ስትገመግሙልን ነው የምናውቀው ጥሩ ሰራን ጥሩ አልሰራን የሚለውን። ከኛ በላይ የእናንተ የ audience እይታ ለእኛ በጣም ትልቅ ዋጋ አለው እና መጨረሻ ላይ አይታችሁት በጣም ጥሩ አስተያየት የሚሆን መጥፎም የምናስተካክለው ነገር ካለ እሱን እስክሰማ እኔ ራሴ በጣም ጓጉቻለሁ። ልበልልሽ እንዴ ከአንዱ ከ script ውስጥ ምን ልበልልሽ?
ያ ተናዶ የሚያወራው እኔ አላሳዝንሽም የሚለው፣ እኔ አላሳዝንሽም ብሎ የሚጀምረው እሱን በልልኝ።
ተመልካች እዚህ ጋር አይመጣም አይመጣም ልጅ እዛ
እዚህ ስናጠና ምሳ ሰዓት ላይ ጎረቤት ነው የሚበጠበጠው እኮ። እና በዚህ አጋጣሚ እየተጣላን ሳይሆን character ኡ ነው።
በዚህ በጣም character በጣም እንትን ስላለው እውነት እየተጣላ ነው የሚመስለው። ታች ላሉ ሰዎች እንደውም እንዳይመስላችሁ እነዚህ ሰዎች ገና ትዳርም ሳይመሰርቱ እየመጣች ትጨቃጨቋለች እንደ እንዳይሉ እያለን እንፈራለን።
ዝም በል፣ ኧረ ቀስ በል።
ካሜራ ላይ ስራው ላይ ወዲያ ነው ስትሆኑ በቃ የሚገርም ስራ የምትሰሩት። አሁን ግን አምጣ ብትይኝ ብዙም ልበልልሽ?
በልልኝ።
እኔስ እኔ ለማን ትተሽ አላሳዝንሽም እንዴ? እኔ አንቺን ብዬ አይደል እንዴ? እኔ እንዴ ሀዘኔን ትቼ ሁሉ ነገር ረስቼ ከአንቺ ጋር እንዴ
አይዞህ በቃ በቃ ተው ተው እባክህ ተው ተው ተው። እባክህ በቃ ተነስ። አነበኸው አነበኸው። ችግር የለም ጎበዝ፣ በጣም አሪፍ አሪፍ።
ታዲያ ምን ነው ጮኮ እንዳይሉ by the way በጣም በራሴ ላይ ብዙ ነገሮች አይቼበታለሁ። እንደ መጀመሪያ ፊልም አሰራ ላይ ራሴ ላይ ያየኋቸው ነገሮች አሉ። እና ሁላ እኔ ራሴ finalize ኡን በቃ አይቼ የኦዲየንስን ሀሳብ አስተያየት መስማት እንደጓጓሁት ነገር ምንም ነገር የለም። እና ተመልካቾቼ ርዕሱን ልንገራቸው።
እኔ ግን ከዛ በፊት አንድ እንትን ማለት የምፈልገው ነገር አለ።
ምንድን ነው?
መተቃቀፍ፣ መሳሳም፣ ጉንጭ እንደዚህ እንደዚህ መነካካት፣ አንገት መሳም፣ እንዲህ ወገብ መያዝ።
ቆይ እኔ ያለ ተመልካቾቻችን script ኡን እያየችው መሳም ግንባር ግንባር መሳም አለው።
አለ። ግንባሯን ትስማለህ።
እኔ አሁን ፍቅረኛ አለችኝ፣ ማን ነው? አዎ ፍቅረኛ አለችኝ፣ እህት አለችኝ ምናምን። እህቴን እኔ ድራማ ላይ ካላቀፍኳት አልኳት አይሆንም መቼ ሰራ ተመልካቾቻችን።
አይ ዝም ብሎ ማቀፍ እኮ እንጂ ይለያያል።
ይኸውልሽ አሁን ይኸውልሽ
ያኛው አስተቃቀፍና መተቃቀፍ ይለያያል እኮ።
እንዴ እኔ ከልቤ ካልሆነ ምን አስጨነቀሽ? እኔ ቆንጆ ታውቂያለሽ፣ ልቦኔን እኔን ከአንቺ ውጪ ምንም ነገር እንደማላስብ ታውቂያለሽ።
አይ አውቃለሁ። እሱማ ግን አትተቃቀፉ። በዚሁ አጋጣሚ script ጸሐፊው ወይም ደግሞ ዳይሬክተራችሁ ይህንን ነገር ያስምርበት። መተቃቀፍና መሳሳም አይፈቀድም። ደግሞ አለ የሚል እንዲህ ይዘህ ግንባሯን ትስማታለህ የሚል አለ። አንብቤያለሁ። አስጠንቅቄው ነው የሄድኩት፣ ግን ተግባራዊ አድርገሃል አድርገህ አልሳምካትም።
አይ ግድ ነው፣ እንጀራ ነው። አሁን እንጀራ ነው። ምንም ላደርገው የማልችለው ነገር ነው። Just መተቃቀፍ ማመን ግዴታ ነው። ሚስቴ አሁን ስትመጣ ድራማው ላይ ካላቀፍኳት like እኮ ለእኔ እህቴ እኮ ናት፣ እንደ እህት እኮ ናት።
እኮ አስተቃቀፍን እኮ ለየው እኮ ነው።
እንዴት አድርጌ ነው አስተቃቀፍ የሚለየው ውዴ?
አሁን እኔ ስታቅፈኝ የምታቅፈኝ አስተቃቀፍ አለ፣ እንደሱ አትቀፋት።
እንዴት አድርጌ ነው ማቀፍ ያለብኝ?
የኔ ሚስት ደህና ነሽ? እንዴት ነሽ? ወይም ካልሆነ ደግሞ
ቁጭ በይና አሳይኝ። እሺ፣ እንዳንወጣባቸው ብዬ ነው።
ስስማትም አይ እጅህ እንደዚህ ታረግና ወይ እንደዚህ ታረግና እጅህን ማለት ነው።
እጄን የምስመው?
እጅህን ነው የምስመው።
ካሜራው ከጀርባ ነው ያለው፣ አያየንም። እጄን አያየውም።
Focus አያርግባቸው በቃ ቤቱን ምናምን ያሳይ። እስከዛ
አይቅረጻት።
ይቅረጻችሁ፣ ግን ስትሳሰማ ይቅረጻችሁ።
እና ለምን?
እሺ ቆይ ከንፈሯን ሳማት የሚል ቢመጣ?
አይ አልስማትም።
ፍቅረኛ እኮ ነች።
አልስማትም። አይ አልስምም።
ቢመጣስ? አልስምማ። አሁንም ይሄንንም እኮ በቃ አልስምም አላቅፍም ማለት ትችላለህ።
እኔ ከአንቺ ውጭ ማንን መሳም አልፈልግም። አይ ይሄ ግድ ነው።
ያስ ግድ ቢሆን?
አይ ግድ አይደለም እሱ።
እዚህም ግድ አይደለም።
ተመልካቾች ንገሯት እንግዲህ ፊልም ላይ ያለ ሰው ይኸውልሽ ፀጉሩን ይላጫል፣ ፀጉሩን ያሳድጋል፣ ብዙ ነገር ያደርጋል።
ያንተ ራሱ ፀጉር አድጓል፣
እና እኔ አሁን ከውስጥ እስካልሆነ ድረስ
አቅፋት ብስማት
No እንጀራ ነው፣ ስራ ነው። ስራው ፊልሙ እንደ ፊልሙ ፊልም እንዲመስል ግዴታ እነዛ ነገሮች ወሳኝ ናቸው። እኔ ፍቅረኛዬን ካላቀፏት ታዲያ ምኑ ነው ፊልም የሚመስለው?
እሺ ቆይ ሳማት የሚለው ነገር ቢመጣስ? አሁን እኮ
ከንፈሯ ለምንድን ነው መስማት? ኢትዮጵያ ውስጥ እንደዚህ ነገር የለም፣ የለም፣ መኖርም የለበትም።
አለ። አለ፣ አለ፣ አይቻልም።
እኔ እቃወማለሁ። ለምን ይሄ ነገር ለልጆች ሳይዩት ለልጆች ጥሩ ትምህርትን አይቀስምም።
እሺ ቆይ እናንተ ከ13 ዓመት በታች አይቻልም ምናምን የሚል ነገር አለ እንዴ?
የለውም።
ሁሉም ማንኛውም ሰው
አየውም። ሲጀምር ከ13 ዓመት ልጅ ጥናት ነው ያጠናሉ እንጂ ቤተሰብ አስከፍተው አሁን ማነው ልጅ ነው ተደብቆ የሚያየው እንትን የተጻፈውን የማየው? ኧረ አይሆንም። ለማንኛውም ተመልካቾቻችን በጣም ቆንጆ ፊልም ነው። እንግዲህ በጣም ደስ የሚል ጥሩ በጣም እናንተ ሊያዝናና የሚችል ፊልም ነው። ለጊዜው የታሰበው በሳምንት አንድ ቀን ነው። ከእግዚአብሔር ጋር ደግሞ የእናንተን የኦዲየንስን ሀሳብና ስሜት አይተን 2 ቀን ከዛ ደግሞ ቀስ ያለን እንደዛ እያደረግን እንግዲህ ተመልካቾቻችን ለማምጣት አስበናል። እንፈልጋለን ወይ ፌስታል ይዘሽ ልፍ ታያለሽ።
የፌስታል የፌስታልማ
ይቅር። አይ ይኖራል ይኖራል። ተመልካቾቻችን ችግር የለውም። ለማንኛውም በጣም ያው በጣም እኔም የምጓጓለት ነው። እናንተም ስታዩት በጣም ትወዱታላችሁ ብዬ አስባለሁ። በቀጣይ እስከነ ማስታወቂያው ይዤላችሁ እመጣለሁ። ማስታወቂያውንም ታዩታላችሁ፣ ፖስተሩም እንለቅላችኋለን በኢንስታግራም፣ በቲክቶክም፣ በዚሁም ደግሞ በ community ላይ እንለቅላችኋለን። ስለዚህ መስከረም 17 ሁላችሁም ቀጠሮ ያዙ። ማታ ላይ ከቤተሰብ ጋር family ጋር ተሰብስባችሁ እንግዲህ ታያላችሁ ማለት ነው።
ጉድህን ነው የማይል።
ስለዚህ ተመልካቾቻችን ይሄን እንንገራችሁ ብለን የመጣ ነው። የጠፋንበት ምክንያት ይሄ ነው። ብዙ ስራዎች አሉ። የግል ስራዎቻችን ጋር የካሜራ ስራው፣ ከዛ ደግሞ ዩቲዩብ አለ፣ ከዛ ደግሞ የፊልሙ አለ፣ ከዛ ውጭ እሷ class አለባት ምናምን፣ ከ family ጋር የሚሰራ ስራ አለ። ብዙ ነገሮች ስላሉ ጊዜ ስላልተመቻቸልንና ለዛም ስለሆነም ነው ተመልካቾቻችን። ስለዚህ ትረዱናላችሁ ብለን እናስባለን። በጣም ነው የምንወዳችሁ ተመልካቾቻችን፣ በጣም ነው የምንሳሳላችሁ፣ በጣም ከምንላችሁ በላይ። ምክንያቱም እኛ ምንም ቀርጸን ብንለቅ ምንም ብንሰራም ራሱ እናንተ ካላያችሁልን አንበረታታም። ለገም ለመስራት አንበረታም። View ኣችን ሲቀንስ ያጠፋ ነው ወይ የጎደለ ነገር ወይ ሰው ያልወደደው ነገር አለ ብለን አስበን ለማስተካከል እንሞክራለን። እና በተቻላችሁ አቅም እናንተም በደንብ ያያችሁ support አድርጉን። Comment ላይ ሀሳብ አስተያየታችሁን ስጡን፣ በውስጥም ጽፉልን። በጣም እናመሰግናለን ተመልካቾቻችን። ስለዚህ ኢዮብ በአዲስ ነገር መጥቶላችኋል ማለት ነው። ከዚህ በኋላም በፊልምም ታዩታላችሁ ማለት ነው። ከዛ ውጭ በስራ በፎቶ ቤት እንግዲህ ማንኛውንም ስራ ቪዲዮና ማንኛውንም ፎቶና ቪዲዮ እንግዲህ ፕሮግራማችሁን ማሰራት የምትፈልጉ ሰዎች ካላችሁ ሁሌም በራችን ክፍት ነው። ስቱዲዮ መታችሁ ስራዎቻችን አይታችሁ ፓኬጆቻችን አይታችሁ መርጣችሁ ቆንጆ አድርገን አሪፍ ፕሮግራም አድርገን ጥሩ ማስታወሻ እናስቀምጥላችኋለን ማለት ነው። ታውቃላችሁ የፕሮግራማችሁ ትልቁ ዋጋ ያለው ቪዲዮና ፎቶ ነው እና ቆንጆ ማስታወሻ ጥሩ ነገር እንሰጣቸዋለን ማለት ነው። ስለዚህ ሰርግም፣ ሽምግልናም፣ ክርስትናም፣ ልደትም ምንም አይነት እንዲሁም ደግሞ ድርጅቶችም ካላችሁ social media ላይ የሚለቅላችሁ የቲክቶክም normally ደግሞ ማስታወቂያ የምትፈልጉ ሰዎች ካላችሁ ማንኛውንም ፎቶና ቪዲዮ እዚህ በምታዩ ሰው ቁጥር እየደወላችሁ ማዘዝ ትችላላችሁ። እኛ እንታዘዛችኋለን ማለት ነው ተመልካቾቻችን። በዛም ታገኙናላችሁ፣ በዚህም በዩቲዩብም ታገኙናላችሁ፣ በቲክቶክም በምንም ነገር አታጡንም ማለት ነው ተመልካቾቻችን። ሁላችሁም በዛ ቀን ጥሩ view እንግዲህ አይተን እንደሰታለን ብለን እናስባለን ተመልካቾቻችን። በጣም በጣም ነው የምንወዳችሁ። እውነት ቃላት የለኝም። በጣም በጣም እንወዳችኋለን፣ እናከብራችኋለን። Subscribe ሁላችሁም እያደረጋችሁ በቅርቡ ደግሞ አዲስ ነገር ይኖረናል። ስለሱም እንግዲህ ያው ባለፈውም አውርተናልና photoshoot ኣችንን እሱንም ለማድረግ ከእግዚአብሔር ጋር በጣም ጥሩ እርምጃ እየተራመድን ያለ ነው። በጣም እንግዲህ የሚገርም ነገር ታገኛላችሁ፣ ታያላችሁ ብለን እናስባለን። እግዚአብሔር ይርዳን አይደለ? በእርግጠኝነት በዚህ ወር ውስጥ በጣም ብዙ ነገሮችን ታያላችሁ። ይህን ፊልም ታያላችሁ፣ photoshoot ኣችንን ታያላችሁ። የሆነ ውሳኔም አለ፣ ሌላም እሱም ሲመጣ እንነግራቸዋለን። በጣም ብዙ ነገሮች ይኖራሉና እግዚአብሔር ይሄን ወር ጥሩ ጊዜ እግዚአብሔር እንዲያሳልፈን በመልካም ነገር እንዲያሳልፈን ጸልዩልን። እኛም እየጸለይን ነው። እግዚአብሔር ይርዳን። በጣም እንወዳችኋለን፣ እናከብራችኋለን ተመልካቾቻችን። ምናልባት መጨረሻ ላይ ማለት የምትፈልጊ ነገር ካለ ይኸው።
አመሰግናለሁ። ያው የጀመርከው ነገር ደስ ይላል። እንግዲህ ይቅና፣ ይሳካል። ያው ሁሌም ከጎን ነኝ። ጥሩ እይታ፣ ጥሩ ነገር እንደሚኖረው ደግሞ ተስፋ አደርጋለሁ። እኔም ለማየት በጣም ጓጉቻለሁ እውነት ለመናገር። እና በተረፈ ተመልካቾቻችን በጣም እናመሰግናለን። እስከ ዛሬም አብራችሁን ነበራችሁ። አብሮነታችሁ አይለይን። ከልብ እናመሰግናለን። አመሰግናለሁ።
እሺ እንግዲህ ተመልካቾቻችን ያው በመሀል በመሀል እንዳያችሁት ነው። መጨረሻ ላይ በትንሽ ደቂቃ ስንሰራ ያለውን ቪዲዮ ጋብዛችኋለሁ ማለት ነው። በቀጣይ በሌላ ቪዲዮ እንገናኛለን ማለት ነው። ሰላም ሁኑልን። መልካም በዓል፣ መልካም አውደ ዓመት፣ መልካም ስራ፣ መልካም አዲስ ዓመት ይሆንላችሁ። በጣም እንወዳችኋለን፣ እናከብራችኋለን።
የዓመት በዓሉ ድባብ አልለቀቀም።
አለቀቀም። አሁን እኮ መስቀል አለ። መስቀል ራሱ በጣም ደስ የሚል በዓል ነው።
ከዛም በኋላ ደግሞ መስከረም 21 ደግሞ ማርያም አለች።
መስከረም 21 የዓመቱ ማርያም፣ ከዛ ደግሞ አርሴማም አለች እና
ከዛ ደግሞ 9 ልደት ያለ
9 ደግሞ ልደታ አለ። ከሷ በፊት ደግሞ photoshoot እናደርጋለን ምናምን በጣም ብዙ ነገሮች ነው ያሉት ተመልካቾቻችን። ለማንኛውም እግዚአብሔር ይመስገን ሰው እድሜና ጤና ይስጠው እንጂ ብዙ ነገር ያያል፣ ብዙ ነገር መስራት ይችላል እና እግዚአብሔር እድሜና ጤና ብቻ ይስጠው እና እግዚአብሔር የተመሰገነ ይሁን። ለማንኛውም አናርዝምባችሁ ተመልካቾቻችን፣ እንወዳችኋለን፣ እናከብራችኋለን። ሰላም ሆኑልን። በቀጣይ በሌላ ቪዲዮ እንገናኛለን። ቻው።